ሞገስ ማህሌትን በራቁት ቪዲዮ አስጠነቀቃት። እንደተለመደው የብሩኬን ቤት ሸጣለሁ ብላ እንቧ ከረዩ ስትል ለኤፍራታ ወይም ደግሞ ኤፍራታን ቀጥሮ አርፋችሁ የማትቀመጡ ከሆነ ይህን ቪዲዮ እበትንላታለሁ፣ ለአንቺም የቀረጽኩሽ ድምፅ አለ። ስለዚህ ይህን ድምፅ መጀመሪያ ለእሷ ልክላትና ከዛ የእሷን ቪዲዮ በኢንተርኔት እበትንላታለሁ ብሎ አስፈራርቷታል። ኤፍራታ በነገራችን ላይ ወደ ብሩኬ የመጣችው እሷም ለማስፈራራት ነበር። ብሩኬ ላይ ያደረግከው ነገር ወይም ደግሞ ማህሌትን ይዛ ስትወጣ የነበርከው አንተ ነህ። ስለዚህ ይህን ነገር ቢያውቅ ብሩኬ ምን ይላል እያለችው ነው። በዚህ ለማስፈራራት እየሞከረች ነው። በነገራችን ላይ ሚስትየው ታማኝ ካልሆነች ሁለቱም ስህተት ሰርተዋል። ያው ይህን ነገር አሁን ብሩኬ ቢሰማ እርግጠኛ ነኝ እሱንም ላያናግረው ይችላል። ነገር ግን አሁን ብሩክ ተቀይሮ ሌላ ሰው ሆኗል። ስለዚህ አሁን ኤፍራታም ሀሳቧና እቅዷ ሊሳካላት አልቻለም። አፏ እረር ብሎ ተመልሳለች። እንግዲህ ዳጣ ወደ ቤቷ ልትሄድ ስትል ልክ በሩን ከፍታ ስትወጣ ፖሊስ አይታ ነበረ። ከዛም እየሮጠች ወደ class ስትገባ ብሩኬና ሞገስ አንድ ላይ ቁጭ ብሎ ስለነበረ ምንድን ነው ምንድን ነው ሲሏትኝ ፖሊስ እንደመጣ ስትነግራቸው በቃ ብሩኬ ከሚገባው በላይ ነበረ የደነገጠው። በቃ መናገር እንኳን አልቻለም። እየተንተባተበ ነው የነበረው። ሞገስ ከቅድስት ቀጥሎ አንተ ነህ ያለሃት፣ እባክህን የምሳሌን ነገር አደራ፣ የምሳሌን ነገር አደራ፣ ሞገስ አደራ እያለው 30 ጊዜ ሞገስ እኔ እንዳንተ አቅም የለኝም፣ እንዴት ነው አደራህን የምጥልብኝ? ይህን ነገር ማህሌት አታደርገውም፣ በፍጹም ልታደርገው አትችልም እያለ ሁለታቸው እዛ አደራ እያለው ተያይዘዋል እጅ ለእጅ። ከዛም ትንሽ ቆየት ብላ ምሳሌ ልጁ ድምፁን ስትሰማ ከክላሷ ወጥታ አባዬ ምንድነው የተፈጠረው ነገር? አባዬ ምን ሆነህ ነው? የት ልትሄድ ነው? እያለች አቅፋው ታለቅሳለች። ከባድ ነው ግን በነገራችን ላይ ቤተሰብ የሆነ አለ አይደል እናት የለቻትም። ከዛም አባቷ አስባችሁታል እሷን ለማሳከም ወይም ደግሞ እሷን ለማዳን የእሷን ሕይወት ወይም የእሷን ነፍስ ለማትረፍ ያልገባበት ወይም ያላደረገው ነገር የለም። ግን በዛ ምክንያት ደግሞ እስር ቤት ሊገባ ነው። አስባችሁታል? በእሷ ቦታ ወይም ደግሞ በምሳሌ ቦታ ብትሆኑ እናታችሁ በህፃንነታችሁ ሙታለች። አባታችሁ ልክ እንደ እናትም እንደ አባትም ከዛም በላይ ሆኖ አሳድጓችሁ፣ ነገር ግን የራሱን ልጅ ለማሳከም ወይም ደግሞ እሷኑ ልጁን ለማሳከም አቅቶት ከዛም በእሷ ምክንያት ወይም ደግሞ ልጁን ለማሳከም በከለከለችው በባለቤቱ ምክንያት እስር ቤት ሊገባ አስባችሁታል? እስኪ እናንተ በምሳሌ ቦታ ብትሆኑ ወይም ደግሞ በብሩኬ ቦታ ብትሆኑ ምን ታደርጋላችሁ? ብሩክ ያደረገው ነገር ትክክል ነው። ታግሷል። ከሚገባው በላይ ታግሶ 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 ትዕግስቱ አልቆ ነው እዚህ ደረጃ የደረሰው። ማህሌትን ከሚገባው በላይ ታግሷታል። እያወቀ እንዳላወቀ ሆኖ ከዛም ባለፈ በጣም ብዙ ጊዜ ይቅርታ ብሏት እቤት መልሷታል። ነገር ግን በፍጹም ልትቀየር የማትችል ድንጋይ ራስ ብትሆን ማህሌት ናት። አሁንም ቁጭ ብሎ እኮ የሚገርመው ነገር እያሴሩ ነው ያሉት። ሰው እንዴት በዚህ ደረጃ ግን አይማርም? ሁልጊዜ እየተሸነፈ ሁልጊዜ እየተሸነፈች፣ ነገር ግን ከሽንፈቷ አንድም ቀን ተምራ አታውቅም ማህሌት። በጣም ነው የሚያሳዝነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ እንደተለመደው like እና share፣ subscribe እያደረጋችሁ አበረታቱኝ። ስለምታበረታቱኝም ከልብ የመነጨ ምስጋና ለእናንተ ይድረሳችሁ። እንግዲህ አዲስ የሆናችሁ ካላችሁ please አትለፉኝ። Like ደግሞ ያው ሁልጊዜ አትጨቃጨቂ እንዳትሉኝ አደራ። ነገር ግን ያው like ኡ በጣም ጠቃሚ ስለሆነ ነው። Like ማድረጋችሁን አትርሱ። ቪዲዮውን ከወደዳችሁ ደግሞ subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ የሆኑ እንግዲህ አዳዲስ ድራማዎችን በየጊዜው ወደ እናንተ እናደርሳለን። እናንተ ደግሞ በሀሳብ አስተያየታችሁና like በማድረግ አበረታቱን። ከልብ አመሰግናለሁ። ፈጣሪ ያላችሁበት ሰላማችሁን ያብዛልኝ፣ ይጠብቃችሁ። እንግዲህ ብሩኬ ኤፍራታን ቀጥሯታል። ሞገስ ለመታሰር ወደ ውጭ ሲወጣ ከጎረቤታቸው የነበረው ሰውዬ ድግስ ስለነበረው ፖሊሶቹ እዛ ሲገቡ አይታ ነው ዳጣ ደንግጣ ፖሊስ መጣ ብላ ወደ class የገባችው። ነገር ግን ማህሌት ይሄን ነገር አላደረገችውም ነበር። ወዲያውኑም እግዚአብሔር ይመስገን ብለው ወደ ሞገስም ወደ ቤቱ ይሄዳል። ብሩኬም እዛው ከቤቱ ቁጭ ብሎ ሞገስ ኤፍራታን ይቀጥራታል። ኤፍራታን ቀጥሮ እሷም ከማህሌት ጋር ያለህን ነገር ብሩኬ ቢሰማ ምናምን እያለች ብቻ ስለ አለፈው ነገር ስታነሳበት ይህን ነገር አንቺና ማህሌት በመቼውንም ቢሆን አታደርጉትም፣ ይልቁንስ እኔ አሁን የመጣሁበት ጉዳይ ለምን እገታውን አታነሳውም እና ምሳሌ ከታከመች በኋላ ወደ ቤት ትመለሳለች ወይም ደግሞ ከዛ በኋላ ያወሩበታል ቢላት ለኤፍራታ ይህን ነገር በፍጹም ልታደርግ አትችልም ብላ ትመልስለታለች። እና አንተና ማህሌት ስላደረጋችሁት ነገርስ ሞገስ ብሩክ ያውቃል ብላ ስትጠይቀው ምን ለማለት አስበሽ ነው? አንቺና ማህሌት ምን እያሰባችሁ እንደሆነ ወይም ምን እያሴራችሁ እንደሆነ እኔ የማጣው መሰለሽ? ይህን ነገር የምታደርጉት ከሆነ አንቺና ኤፍራታ ወይም ማህሌት ይህን ነገር የምታደርገው ከሆነ እኔ መጀመሪያ አንቺን ቪዲዮ እየቀረጽኩሽን ድምፅሽን ለእሷ ልክላታለሁ። ሲቀጥል የእሷን የራቆት ቪዲዮ በኢንተርኔት እበትንላታለሁ። ከዛ በኋላ የምታደርገውን ታደርጋለች ይላታል። ኤፍራታም መጀመሪያ በማህሌት ማለት ከማህሌት ጋር ባደረገው ነገር ልታስፈራራ ሞክራ ነበር። ነገር ግን ከዛ በላይ መረጃ ስላለው ወይም ደግሞ ከዛ በላይ እነሱን ጉድ የሚያደርግ ነገር በእጁ ስላለ ካሁን በኋላ አፏን ዘግታ እንደምትቀመጥ ነው ያደረጋት ማለት ነው። እሷንም ማህሌትንም እንግዲህ አፏን እየከፈተች ነበረ። ብሩኬን ልታስፈራራ ሞክራል፣ ሞገስን ልታስፈራራ ሞክራለች። ለብሩክ ለመናገር እያደረገች ወይም ደግሞ ዳደ እያለች ነበር። ነገር ግን ሞገስ ኃይለኛ ነው፣ ቀድሟታል። እኔ ተቀይሬያለሁ፣ አዎ አጥፍቻለሁ፣ ብሩኬን እቀናበት ነበር ከሚገባው በላይ። እኔና እሱ ጓደኛ ነበረን። እኔም ጓደኛ ነበረኝ፣ እሱም ጓደኛ ነበረው። የእሱ ጓደኛ ሃይማኖት ናት፣ የኔ ጓደኛ ደግሞ ሜላት ናት። ስለዚህ እሱ በልጅነቱ ገንዘብ ነበረው፣ ሃይማኖትን አገብቶ ወለደ፣ ልጅ ኖረው፣ ገንዘብ ኖረው። እኔ ደግሞ ፍቅረኛዬ ሉላ ከዳችኝ፣ ትታኝ ሄደች። ስለዚህ በዛ እንትና ልጅ ነው ወይም እየቀናውበት ስለነበር ነው እንጂ ብሩክ ምንም ያደረገኝ ነገር የለም። የልጅነት ጓደኛዬ ነው። አርፋችሁ ብትቀመጡ ይሻላችኋል። ስለዚህ እኔ ተቀይሬያለሁ። አሁን የድሮ ሞገስ አይደለሁም። እኔ የብሩኬ ጥሩ ጓደኛው ወይም ደግሞ መልካም ጓደኛው ነው የምሆነው ካሁን በኋላ። ከሱ ኋላ ምንም ነገር የማሴርበትና መጥፎ ነገር የምሰራበት ጊዜ አይደለሁም ብሏታል። በሌላ በኩል እንግዲህ የብሩኬ ጓደኛ ወይም ደግሞ ብሩኬ አፍቅራት የነበረችው ሉላ ቀጥታ ወደ ብሩኬ እየደወለች ነው። ብሩኬን እኔ ችግር ውስጥ ነው ያለሁት፣ ሞገስ ስደውልለት አያነሳም፣ እባክህን አንተ እንድታግዘኝ እፈልጋለሁ እያለችው ነበር። እሱም አንቺ ካሁን በኋላ ጠንከር ያለ ውሳኔ መወሰን አለብሽ፣ ቁረጪ ብሏት ስለነበረ እሷም ብዙ ጊዜ አሰባበትና አውጥታ አውርዳ ውሳኔ ላይ ደርሳለች። ያም ውሳኔ የደረሰችበት ደግሞ ቆርጣ ብሩኬን ማግኘት ነው። በድጋሚ ማለቴ ሞገስን ማግኘት ነው። በድጋሚ ለብሩክ ደውላ ሞገስን ማግኘት እንደምትፈልግና ያው እሱ ቆርጠሽ ወስኝ ባላት ምክንያት ወይም ደግሞ ባላት መልኩ ቆርጣ አስባበት ሞገስን ለማግኘት ወስና ከብሩኬ ቤት እንድታገናኘኝ አንተ ቤት እመጣለሁ፣ ሞገስ እዛ እንድመጣ አድርግልኝ ብላ ከብሩኬ ጋር ተመካክራለች። እንግዲህ ዳጣ ተብዬዋ በጣም ከሚገባው በላይ በነገራችን ላይ ድራማውን ድምቅ አድርገዋለች። ዳጣ ከመጣች በኋላ ከሁሉም ጋር የምትኖርና የምትመች በጣም ደስ የምትል ልጅ ናት። በተለይ ለብሩኬ ያላት አመለካከት ምሳሌንም ወዳታለች። በዛ ላይ ደግሞ ያው የብሩኬን ውጣ ውረድ በደንብ ተረድታለታለች። እነዚህ ሁለት ሴቶች ደግሞ በሱ ላይ ሊያደርጉ የሚያስቡትንና ሊያደርጉ ያሉትን ለእያንዳንዷ ነገር ጠንቅቃ ታውቃለች። ስለዚህ ከአሁን በኋላ ብሩኬንም ታስበላቸዋለች ብዬ አላስብም። እናም ዳጣ ከምሳሌ ጋር እያወራች እናትሽ እመስላለሁ ወይ ምናምን እያለቻት ብቻ ያው የልጅነት ጨዋታ አለ አይደል? እንደዛ እያጫወተቻት ነበር። በጣም ደስ የምትል ልጅ ናት። በነገራችን ላይ እንግዲህ ቅድስት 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 አሁን አሁን ብዙ እየታየች አይደለም። በተለይ ዳጣ ከመጣች በኋላ ጨዋታው ያለው አሁን በዳጣ በብሩኬና በኤፍራታ በማህሌት መካከል ነው።
ጨዋታውን አጧጡፈውታል ማለት ነው። ማለትም ወይኔ ወይኔ ሁልጊዜ መሸነፍ፣ ሁልጊዜ መሸነፍ፣ እኔማ እሞታታለሁ እንጂ ብሩክን እስር ቤት ሳልከተው እያለች እየዛተችበት ነው። ነገር ግን መቼውንም አይሳካላትም፣ ሊሳካላትም አይችልም። ከአሁን በኋላ ሞገስ እስካለ ድረስ ወይም ደግሞ ሞገስ ጓደኛው እስከሆነ ድረስ ወደ ማንነቱ ወይም ወደ ድሮ ማንነቱ ስለተመለሰ እርግጠኛ ነኝ ብሩኬን አሳልፎ ይሰጠዋል ብዬ በፍጹም አላስብም። ሲቀጥል እንግዲህ እቺ ማነው ስሟ ሉላ ተብዬዋ ለብሩኬ በድጋሚ ደውላ እቤት እመጣለሁና ሞገስን እባክህን ቤት እንድመጣ አድርግልኝ ብለው ነበር። በተነጋገሩት መሰረት ብሩኬ ሞገስ ቤት እንድመጣ አድርጎታል። ከዛም በፊት እሷ ከቤት ቀድማ ደርሳ ስለነበረ ከምሳሌ ጋር ቁጭ ብላ ምሳሌ ጋር ስታወራ እኔ የእናትሽ ጓደኛ ነኝ ብላ ስትላት፣ ማለት አንቺ ማነሽ? ማህሌት እማዬ ማህሌት ነሽ? የእማዬ ማህሌት ጓደኛ ነሽ ስትላት፣ no no የእሷ ጓደኛ አይደለሁኝም የወላጅ እናትሽ ጓደኛ ነኝ ብላ ስትላት፣ ቤተሰቦቼ ማርያምን ምሳሌ እዚህ ላይ በጣም ነው ያሳዘነችኝ። እንባዋ መጣና አንቺ የማየ ጓደኛ ነሽ? እማዬን ታውቂያታለሽ? እውነትሽን ነው እማዬን ታውቂያታለሽ? እማዬ በህፃንነቴ እኔ ምን ታደርገኝ ነበረ? ትምህርት ቤት ትወስደኝ ነበር። ከዛ ከትምህርት ቤት በር ላይ ትጠብቀኝ ነበር። ከዛስ ምግብ ታበላኝ ነበር፣ ታጎርሰኝ ነበር። ማታ ማታ እንዴት ነበረ ይዛኝ ብቻ ማርያምን የሆነ የሌለ ጥያቄ ነበር የምጠይቃትና እኔ ራሱ እምባዬ ነው የመጣው እያየኋትና ከባድ ነው። ህፃናቶች እናታቸውን ሲያጡ ትልቅ ስንሆን ሁላችንም እንችለዋለን፣ መጋፈጥ ትችላላችሁ። ግን በህፃንነት እናትን ማጣት ማለት በጣም ከሚገባው በላይ ከባድ ነውና ቅድስትንም ትጠይቃለች፣ አባቷንም ትጠይቃለች። ብቻ በያገኘችው አጋጣሚ ስለ እናቷ የሚወራ ወይም ደግሞ ስለ እናቷ ፍንጭ የሚሰጥ ነገር ካየች ስለ እናቷ ማጣራትና ስለ እናቷ መጠየቅ አትቦዝንም። ሁልጊዜ ትጠይቃለች እና በጠየቀች ቁጥር ደግሞ በጣም ታለቅሳለች። ለምሳሌ ትምህርት ቤት ከእናቶቻቸው ጋር ሲሄዱ፣ ከትምህርት ቤት እናቶቻቸው ሲያመጧቸው፣ ወላጅ አምጡ ሲባሉ እናቶቻቸውን ይዘው ሲሄዱ እሷ በቃ ማልቀስ ነው። እና አባቷን ራሱ ከትምህርት ቤት ይዟት ሲመጣ አባዬ እኔ እናቴ እንዴት ነበር የምታደርገኝ? ታጎርሰኝ ነበር ወይ? አቅፋኝ ትተኛ ነበር ወይ? ታዝለኝ ነበር ወይ? ትምህርት ቤት ወስደኝ ታመጣኝ ነበር ወይ? ብቻ የማትጠይቀው ጥያቄ የለም። አንዳንድ ጊዜ ህፃናቶች ሲጠይቁ like የምትመልሱት ነገር ይጠፋባችኋል፣ ያስጨንቃሉ። የህፃናት ጥያቄ በነገራችን ላይ በጣም ነው የሚያስጨንቀው። እና ምሳሌም እንደዛ ነው የምጠይቀው። ቅድስትን ራሱ በጣም ብዙ ጊዜ ያው ቅድስትም ስለምታውቃት በጣም ብዙ ጊዜ ቅድስትን ጠይቃታለች። እናቷ ምን ታደርግላት እንደነበር፣ እናቷ ምን ትንከባከባት እንደነበር ምናምን በጣም ብዙ ጊዜ ትጠይቃታለች። እና ከባድ ነው እውነት ስሜቱ በጣም ያማል። እና አሁንም ከዚች ከሉላ ጋር እንደዛ እያወራች እያለ እንባዋ መጣ፣ አለቀሰች። ለምንድን ነው የምታለቅሽው? አታልቅሺ፣ እናትሽ እኮ በዛን ሰዓት አንቺ እሷ ማለት እሷ ስታርፍ አንቺ በጣም ሕፃን ነበርሽ፣ ምንም አታውቂም ነበር ምናምን ስትላት እምብየው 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 እማዬ ታበላኝ ነበር፣ እማዬ ታቅፈኝ ነበር፣ እማዬ ትምህርት ቤት ትወስደኝ ነበር እያለች ለቅሶዋን ለቀቀችው ማለት ነው። ከዛ እሷ እያለቀሰች እያለ ሉላ ድምጿን ከፍ አድርጋ ምሳሌ ምሳሌ ስትል ሞገስ ሳሎን ቁጭ ብሎ ስለነበረ ይሰማታል ማለት ነው። ከዛ በፊት ግን ሞገስና ብሩኬ አንድ ላይ ቁጭ ብለው የሆነ ደስ የሚል ነገር የማሳይህ ነገር አለ ተዘጋጅ እያለው ስለነበረ ወዲያውኑ የሉላን ድምፅ ሲሰማ ሞገስ ከሚገባው በላይ ነበረ የደነገጠው። እኔ ተሳስቼ ነው ወይስ የሉላን ድምፅ ነው የሰማሁት? ብሩኬ እኔ ተሳስቻለሁ ወይስ የሉላን ድምፅ ነው የሰማሁት እያለ ብሩኬን ከአንድም ሁለት ጊዜ ይጠይቀዋል። ብሩኬ ደግሞ ተረጋጋ፣ ተረጋጋ፣ ተረጋጋ ሞገስ ተረጋጋ እያለው እያለ ሞገስ ተነስቶ ወደ ክላሱ ሲገባ ከሉላ ጋር ፊት ለፊት ይፋጠጣሉ ማለት ነው። እንግዲህ ሉላና ሞገስ ከስንት ዓመት በኋላ ወይም ደግሞ ከአስራ ምናምን ዓመት በኋላ ፊት ለፊት ተገናኝተዋል። ግን ያ ባሏ የሰማ እንደሆነ ያ ባሏ እንኳን አይደለም ሞገስን ማግኘትና እንድታስበው ራሱ በፍጹም በፍጹም አይፈልግም። እንግዲህ ካገኛት እሷንም ይገላታል፣ ሞገስንም ይገለዋል፣ ብሩኬንም ራሱ ያስተርፈዋል ብዬ አላስብም። ሰውየው በጣም ጠንካራና ኃይለኛ ክፉ ሰው ነው። ስለዚህ ማንንም የሚያስተርፍና የሚምር አይደለም። ብሩኬ ፈጣሪ ድረስለት፣ ወይም ደግሞ ሳያያት ቶሎ ብላ ተመልሳ ወደዛ ወደ ቤቷ ካልተመለሰች በስተቀር እርግጠኛ ሆኜ የምነግራቸው ትልቅ ችግር ይፈጠራል። ይህን ነገር ማድረግ አልነበረባትም ወይም ሰውየው ወይም ባሏ ቤት ውስጥ የለም፣ ስራ ሊሆን ይችላል። ግን እንደዚህ አይነት ነገር በጣም ከባድ ነው። ምክንያቱም ሰውየው በፍጹም እንኳን አይደለም አዋርተሻቸው እንኳን አይደለም አግኝተሽው እና ካሰብሽው ራሱ እገለዋለሁ ነው ሲላት የነበረው። ምናልባትም እንግዲህ ይህን ነገር አውቆ እንዳገኘችውና ከእነሱ ቤት እንደመጣች ምናምን ካወቀ እርግጠኛ ነኝ ወደኋላ አይልም ከመግደልና ከመገዳደል ማለት ነው። እንግዲህ ድራማው ያለቀው ብሩኬን ሞገስና ሉላ ተፋጠው ነው እላችኋለሁ ውዶችዬ። እኔም እዚህ ላይ አበቃለሁ። Like አትርሱ። አመሰግናለሁ።